በአውሮፓ በተለያዩ ሀገራት የሚገኙ ካህናትና ምዕመናን በቤተ ክርስቲያን ላይ የሚደርስ ጥቃት እንዲቆም የሚጠይቅ ሰላማዊ ሰልፍ አካሄዱ። መጋቤ አእላፍ ቀሲስ ፋሲል ታደሰ።
ባለፉት ጊዜያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን ላይ የደረሰው የማቃጠል፣ የመግደልና የማፈናቀል ክፉ ተግባር ለማውገዝ እና የሚመለከታቸው አካላት ትኩረት ሰጥተው ሊያስቆሙ ይገባል ሲሉ በአውሮፓ ሀገሮች በተለያዩ ከተሞች የሚኖሩ ኢትዮጵያውያን በሰላማዊ ሰልፍ መልእክት አስተላልፈዋል። በፈረንሳይ በርሊን፣ በሮምና በብራስልስ በተካሄዱ ሰላማዊ ሰልፎች ብፁዓን አባቶች፣ ካህናትና በርካታ ምዕመናን የታደሙበት መሆኑን ካገኘነው መረጃ ለማወቅ ተችሏል። በከተሞቹ ጎዳና በተደረገው ሰላማዊ ሰልፍ ዓላማውን የሚገልጹ በተለያዩ ቋንቋዎች የተጻፉ መፈክሮች ተስተውለዋል። ከእነዚህም ውስጥ በቅድስት ቤተ ክርስቲያን ላይ የሚፈጸመው ጥቃት እንቃወማለን፣ የመንግስት ቸልተኝነት ይብቃ፣ አክራሪ ብሔርተኞችና ጽንፈኞች እጃቸውን ከቤተ ክርስቲያን ላይ ያንሱ የሚሉና ሌሎቹም ይገኙበታል። በይበልጥም በጀርመኑ የተከናወነው ሰላማዊ ሰልፍ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዲዮናስዮስ የተመራ ሲሆን በዝማሬና በጸሎት የታጀበ ስለመሆኑ መረጃው ያመለክታል። ከወቅቱ አንጻር በቀዝቃዛው የአውሮፓ ከተሞች የስራ፣ የትምህርትና ቤተሰባዊ ኑሮ ውጥረት በበዛበት አኗኗር ውስጥ ከቤተ ክርስቲያናችን የሚበልጥብን የለም በሚል አቋም በባንዲራና አንዳንዶችም በሀበሻ ልብስ ደምቀው ድምፃቸውን ለመንግስት አካላት ያሰሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የፈጸሙት ተግባር በሌሎች አህጉራትም ለሚገኙ ነዋሪዎች አስተማሪነቱ የጎላ ስለመሆኑ አስተያየት ሰጪዎች ጠቁመዋል። በልዩ ልዩ ቀናትና በልዩ ልዩ ቋንቋዎች በአውሮፓ ከተሞች የተከናወነው ሰላማዊ ሰልፍ ሁኔታውን በጎዳና ላይ ከመግለጽ ባሻገር የሀገራቱ መሪዎች ለጉዳዩ ትኩረት በመስጠት የኢትዮጵያ መንግስት ጥቃቱን እንዲያስቆም መንግስታቸው ግፊት እንዲያደርግ የሚጠይቅ መሆኑ ታውቀዋል። ሰልፈኞቹ አያይዘውም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት መዋቅራዊ አሰራር እንዲጠናከር እና ከሁሉ በላይ የቅዱስ ሲኖዶስ ውሳኔ እንዲከበር እና ተፈጻሚ እንዲሆን በቃልም በመፈክርም ገልጸዋል።